ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
على المكاره وكثرة الخطى إلى المساجد وانتظار الصلاة بعد الصلاة فذلكم الرباط فذلكم الرباط ይላሉ። አላመላክታችሁምን? الله عز وجل ወንጀልን የሚያራግፍበትን ደረጃን ከፍ የሚያደርግበትን ተግባር አላመላክታችሁምን? بلى يا رسول الله አመላክቱን ሲሏቸው إسباغ الوضوء በደንብ ውዱን አሳምሮ አድርጎ ጉዞን ወደ መስጂድ ማብዛት ነው አሉ። ከዛ ሰላትን በሰላት ላይ መጠባበቅ ነው አሉ። ወንድሞቼ፣ ውዱ አድርገን በቤታችን ስንቀመጥ ሰላትን በሰላት ላይ የምንጠባበቅ ሆነን የተለየ ስፍራ አዘጋጅተን እንቀመጥ። ይህ የዒባዳ ስፍራ ነው የምንለው። ይህንን ስፍራ ለሌላ ነገር አልጠቀመውም፣ ይህ ከአላህ ጋር የምገናኝበት ስፍራ ነው የሚል አንድ ቦታ እናዘጋጅ። እዛ ቦታ ላይ እንቀመጥ። ያንን ቦታ መሳጅዳችን እናድርገው። በተለይ በቤት ውስጥ በምንቀመጥበት ጊዜ ተጨማሪ ክፍሎች ያለን ሰዎች ካለን አንዱን ክፍል መስጂድ እናድርገው። ሁላችንም ልጆቻችንን ይዘን፣ ባለቤቶቻችንን ይዘን፣ እህት ወንድሞቻችንን ይዘን በዛ ቦታ ሰብሰብ ብለን በጋራ ቁርአን እንቅራ፣ በጋራ ዚክር እናድርግ፣ ዚክሮቻችንን እንፈጽም፣ ሰላቶቻችንን በጋራ እንስገድ። ይህን ካደረግን መሳጅዶቻችንን ቤታችን ውስጥ መስራት እንችላለን። ይህ ትልቁ የተቅዋ መዳረሻ ነው ይላሉ። التعلق بهذه المكان፣ በእነዚህ በተወደዱ ስፍራዎች አላህን መገናኘት። ሶስተኛው ቁርአንን መቅራት ነው። ቁርአን መቅራት ነው። ሁላችንም ቁርአን እንቀራለን። ረመዳን የቁርአን ወር ነው። شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان فمن شهد منكم الشهر فليصمه። الله عز وجل ይህ የተከበረው የረመዳን ወር ብሎ ማለት ቁርአን የወረደበት ወር ነው። ቁርአንና ረመዳን ያላቸው ትስስር የትየለሌ ነው፣ ተገልጾ አያልቅም። ወንድሞቼ እናቶቼ፣ ቁርአን የረመዳን አሚሩ ነው ይባላል። የረመዳን አሚር ማን ነው ከተባለ ቁርአን ነው ይላሉ። يقول أمير المؤمنين ዑስማን ብን ዓፋን رضي الله عنه እንዲህ ይላል፣ خليفة رسول الله: لو طهرت قلوبكم ما شبعتم من كلام الله عز وجل፣ ልቦናችሁ ብትጸዳ ኖሮ እኮ ከአላህ ንግግር በፍጹም አትጠግቡም ነበር ይላል። ዑስማን ብን ዓፋን ከቁርአን ጋር ያለው ግንኙነት ተገልጾ የሚያልቅ አይደለም። ሲሞትም የሞተው እዚሁ ቁርአን ላይ ነው። ቁርአኑን እየቀራ ነው የሞተ። ላኪን ከቁርአን ጋር ያለን ትስስር ሁላችንም ቁርአን ከፍተን እንቀራለን። ሁላችንም ቁርአንን ዓላማ አድርገን እናኸትማለን፣ እንዞረዋለን። ነገር ግን ከቁርአን ተቅዋን ይዘን አንወጣም። ለምን? ከቁርአን እንዴት እንደምንጠቀም ስለማናውቅ። ከቁርአን እንድንጠቀም አሁን የምነግራችሁን አምስት ስድስት የግል ምልከታዎችን እንድትጋሩኝ ያደራላችኋለሁ። የመጀመሪያው ነገር ቁርአን የአላህ ቃል ነው። እንዳሻን የምንከፍተው፣ እንዳሻን የምንቀራው፣ እንዳሻን የምንጠቀምበት ነገር አይደለም። ስለዚህ ቁርአን ጋር ከመድረሳችን ከማንኛውም አጋጣሚ በፊት ውዱ እናድርግ። በጠሃራ እንገናኝ ከቁርአን ጋር። ከቁርአን ጋር በአካላዊ ጠሃራ ከተገናኘን الله عز وجل ልባዊ ጠሃራውን ይወፍቀናል። ስለዚህ ሁልጊዜ ከቁርአን ጋር ስንገናኝ የምንቀራት አንድም ጁዝ ትሁን፣ ሁለትም ጁዝ ትሁን፣ ሶስትም ጁዝ ትሁን፣ በቀን ክፍለ ጊዜ 10ም ይሁን 15 ሙሉንም ይሁን ምን እናድርግ? ቁርአኑን ከመቅራታችን በፊት ጠሃራ እንሆን ኢንሻአላህ። የመጀመሪያው። ሁለተኛው ነገር ቁርአኑን ሙስሐፉን ከፍተን ቂርአ ከመጀመራችን በፊት አላህን እንለምን። ከቁርአን መጠቀም የሚፈልጉ ሰዎች አላህን ይለምኑ፣ ንያ ያብዙበት። ይህ የሰሓቦቹ ፊዕል ነው። በል الله عز وجل ያዘዘበት ነው። يقول ኢብኑ ረጀብ አልሐንበሊ ዋጅብ ነው ይላሉ። ቁርአን አንድ ሰው ከመቅራቱ በፊት መነየት አለበት ይላሉ። ንያ የሚያደርገው ከሁለት ነገሮች ሊሆን ይችላል ይላሉ። ላኪን የፈለገውን ንያ ማድረግ አለበት፣ ዱዓ ማድረግ ይጠበቅበታል። ለምን? لأن الله عز وجل يقول وما يتذكر إلا من ينيب فادعوا الله مخلصين له الدين ስለሚል። وما يتذكر በዚህ የቁርአን አንቀጽ፣ በዚህ ቁርአን እኮ ማንም ሰው አይገሰጽም إلا من ينيب፣ ወደ አላህ በጸጸት የተመለሰው ሰው ሲቀር። ከዛ አላህ አዘዘ፣ فادعوا الله مخلصين له الدين፣ الله عز وجل ን ዱዓ አድርጉ፣ ለምኑት፣ ለሱ ብቻ እምነትን ያጠራችሁ ሆናችሁ ይላል አላህ። ተመልከቱ፣ አላህ በቁርአን እንድንጠቀም ሁለት ነገሮችን አስቀምጦልናል ማለት ነው። የመጀመሪያው ተውበት ማድረግ፣ ከየትኛውም ቁርአን በፊት الله عز وجل እንለምነው፣ ተውበት እናድርግ። ዱዓ ኢልሓህ በጣም ያስፈልጋል። ይህንን ካደረግን الله عز وجل እንዲያው አረብኛ እንኳን የማንችል ቢሆን الله عز وجل በልቦናችን ውስጥ የሚያሳድረው ፍርሃት፣ ኸሽያ፣ መተናነስ፣ ተዋዶ፣ በቁርአኑ የኢማን ስሜት መጎልበት ይኖረናል። بتوفيق الله።
ሶስተኛው፣ አንድ ጊዜ ቀርተን ዘግተን አናስቀምጠው፣ ደጋግመን እንቅራው። الإكثار من تلاوة القرآن ነው ተቅዋን የሚያፈርሰው። ታላላቆቹ ቁራዎች ሰሓበቱ ረሱልላሂ ሰለላሁ ዐለይሂ ወሰለም በ3 ቀኑ ሲያኸትሙት ነበር ቁርአኑ። በረመዳን አይደለም እላችሁ፣ ከረመዳን ውጪ በ5 ቀን የሚያኸትም ነበር፣ በ7 ቀን የሚያኸትም ነበር፣ በ15 ቀን የሚያኸትም ነበር። ነገር ግን አንደኛቸው ከ15 ቀን በታች አያኸትሙም ነበር። አለል አቀል በወር ሁለት ያኸትሙታል ማለት። الإكثار من تلاوة القرآن በጣም አስፈላጊ ነው። ሶስተኛው መንገድ በደጋግሞ ቁርአንን መቅራት ነው። በቀን ውስጥ 2፣ 3፣ 4፣ 5 ጁዝ ቅሩ፣ አትድከሙ። አራተኛ ስትቀሩ بصوت مسموع وبالترتيل ቅሩ። በተቻላችሁ አቅም ቁርአኑን ባማረ ድምፅ ለመቅራት ሞክሩ። يقول النبي صلى الله عليه وسلم تغنوا بالقرآن ብለዋል። በቁርአን ድምፃችሁን አሳምሩ አዚሙ ብለዋል። ማዜም ማሳመር ያለው ከቁርአን ጋር ነው ወንድሞች። ነቢዩ ሰለላሁ ዐለይሂ ወሰለም ቁራዎቹ ሰሓቦቹ ሲቀሩት መስማትን ይወዱ ነበረ። ኡበይ ብን ከዓብ ሲቀራ ሰምተውት እንባቸው ይወርድ ነበር ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወጂእና ቢከ ዐላ ሃኡላኢ ሸሂዳ የሚለው የቁርአን አንቀጽ ላይ ሲደርስ ሳይሰሙት እየቀራ ነበርና የክፊከ ያ ኡበይ አሉት። እዚህ ጋር አብቃልኝ አሉት። ሲያያቸው ዞር ብሎ እንባቸው እየወረደ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም አንተ መኖርህን ባውቅ መኖር ለሐበርቱሁ ተሕቢራን በጣም አሳምሬ እኮ ቀራው ነበር አለ። እንግዲህ ሰው ልጅ የሚያምረው ድምፅ የራሱ ለራሱ ነው። ሐቂቃ ያንን ድምፅ በራሳችን በምንችለው መጠን አሳምረን ለመቅራት እንሞክር። አራተኛው ቁርአንን ከመቅራታችን በፊት የምንቀራው አያት ስለምን እንደሚያወራ ጠቅላላ ግንዛቤ ለመውሰድ እንሞክር። ለዚህ በእንግሊዝኛ የተዘጋጁ የቁርአን ትርጓሜዎችን፣ በአማርኛ የተዘጋጁ የቁርአን ትርጓሜዎችን ካጠገባችን አሁን አፕሊኬሽኖች በጣም ብዙ ናቸው። እነሱን እናስቀምጥና የቁርአን መግቢያዎቹ ምንድን ናቸው? ስለምንድን ነው ይሄ አንቀጽ የሚያወራው? አለላቀል ስለምንድን ነው የሚያወራው? ሱረቱል አዕራፍ ስለምን ታወራለች? ሱረቱ ተውባ መግቢያውን ብቻ እናንብብ ከተፍሲር መጽሐፍቶች ላይ ይሄ አንቀጽ ስለዚህ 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 ነው የሚያወራው የሚለውን ነገር ይዘን ቁርአኑን፣ ስለዚህ እነዚህን ነገሮች በውስጣችን እያየን እንቀራለን ማለት ነው። ሌላኛው ቁርአን ስንቀራ ሌላ ሰው አንፈልግ። ብዙዎቻችን ቁርአን ስንቀራ ሌላ ሰው እያሰብን ነው የምንቀራው። ኢዛ ጃአከል ሙናፊቁነ ሲል እነዛ ሙናፊቆቹ በመጡ ጊዜ ሲል እንፈልጋለን ሙናፊቅ በአይናችን እየዞርን። ያ አዩሃ አለዚነ አመኑ ሲል እኛ ራሳችንን፣ ኢዛ ጃአከል ሙናፊቁን ሲል ሌላ ሰው እንፈልጋለን። ላ ቁርአንን መቅራት የሚያስፈልገው አምስተኛው ወሳኢል ከአነሁ ኡንዚለ ዐለይክ ወከአነከ ልሙኻጠቡ ቢሂ ነው መቅራት ያለብህ። አንተ ላይ እንደወረደ አንተን እንደሚያናግር አድርገህ መቅራት መቻል አለብህ። እያንዳንዱ የቁርአን አንቀጽ በእኔ ህይወት ውስጥ ሲያልፍ ምንድነው ትርጓሜ የሚለውን እንቅራ። ረጃጅም መቅራት ላይ ያስፈልግ ይችላል። አንዲት ገጽ በዚህ መልኩ ቀርተን ከገባን ይበቃናል። አንዳንድ ጊዜ ደግሞ አነስ ያለች የተፍሲር መጽሐፍ በማስቀመጥ አንዳንድ ደስ ያለን ቦታ ላይ በምንደርስበት ጊዜ ይሄንን ቦታ ከፍቶ ትርጓሜውን ማንበብ በጣም ይጠቅማል። ከዚህ ነው ተቅዋን በቁርአን ይዘን መውጣት የምንችለው ማለት ነው ወንድሞቼ። አራተኛው ወሳኢል ቅያሙ ለይል ነው። يقول حسن البصري رضي الله عنه ورحمه الله تعالى: إذا لم تقدر على قيام الليل ولا صيام النهار فاعلم أنك محروم قد كبلتك الخطايا والذنوب ይላሉ። ወንጀል የተጫወተብህ እንደሆነ፣ ቅጣምባርህን ወንጀል ያጠፋው እንደሆነ እወቅ፣ አንተ ተከልክለሃል ቀኑን ከመጾም ሌሊቱን ከመቆም። በሌላ ቋንቋ ሌሊት መቆም ካልቻልክ፣ ቀኑን መጾም ካልቻልክ ወንጀል ሸፍኖሃል ማለት ነው ይላሉ። ቅያሙ ለይል የሌሊቱ መቆም፣ የሌሊቱ ክፍለ ጊዜን መቆም የሰሓቦቹ የመጀመሪያው ስንቅ ነበር ወንድሞቼ። ሰሓቦቹ የወረደላቸው የመጀመሪያ ትእዛዝ፣ ነቢዩ ሰለላሁ ዐለይሂ ወሰለም ከቁርአን መውረድ ጋር ተያይዞ የመጣላቸው የመጀመሪያ ትእዛዝ መካከል የመጀመሪያው ቁጥር አንዱ ትእዛዝ የሌሊቱን ክፍለ ጊዜ መቆም ነው። ሰሓቦች ህይወታቸውን ተርቢያ ያገኙት የሌሊቱን ክፍለ ጊዜ በመቆም ነው። አላህ እንዲህ ይላል፣ ያ አዩሃ ልሙዘሚል ቁም ሌይለ ኢላ ቀሊላ ንስፈሁ አው እንቁስ ሚንሁ ቀሊላ አው ዚድ ዐለይህ ወረትል ልቁርአነ ተርቲለን። አንተ ተሸፋፋኙ ተከናናቢው ነቢይ ሆይ ቁም ሌይል ሌሊቱን ቁም፣ ኢላ ቀሊለን ጥቂት ብቻ ብትሆን እንጂ፣ ንስፈሁ አው እንቁስ ሚንሁ ግማሹን ወይም ከዛ በላይ ቁም፣ ورتل القرآن ترتيلا። አያችሁ ወንድሞቼ፣ ያን ታላቅ ትውልድ የሰራው ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ተአምር የፈጠረውን የሰሓባ ትውልድ በመጀመሪያዎቹ 6 ዓመታት 40ዎቹን ትልልቆቹን ሰሓቦች ዑመር ብኑ ኸጣብን ጨምሮ ታላላቆችን 10ሮቹን ጀነት የተመሰከረላቸውን ሰሓቢዮች የሰራቸው ቅያሙል ለይልና ቲላወተል ቁርአን ነው። ቁርአንን መቅራት ሌሊቱን መቆም ነው። ሌላ ነገር አልሰራቸው። እነሱን የመሰለ ትውልድ መሆን ከፈለግን በቅያሙል ለይል ነው መሆን የሚቻለው። እነሱን የመሰለ ትውልድ መሆን ከፈለግን በቲላወተል ቁርአን ነው የሚቻለው። ነቢዩ ሰለላሁ ዐለይሂ ወሰለም ከመሞታቸው በፊት አደራ ብሎ የሞቱት ሰላት ሰላቱሁ ቢለይል ነው፣ የሌሊቱን ሰላት ነው። ኢማም ሙስሊም ፊ ሰሂህ የዘገቡትም ይሄንን ነው። የቁል ኢብን አልጀውዚ ረሕመቱላሂ ተዓላ ዐለይሂ፣ በሌሊቱ ጨለማ ጊዜ የተቀመጥክ እንደሆነ፣ በይነ የደይ ሰይድክ፣ በታላቁ ጌታ ፊት ለፊት የቆምክ እንደሆነ፣ ጊዜያቶች 5 ወይም 6 አካባቢ መርጬላችኋለሁ። እነዚህን ጊዜያቶች እንዳትረሷቸው። በእነዚህ ጊዜያቶች ላይ ኢባዳን በትልቅ ሁኔታ ስሩ፣ አብዙ፣ ጨምሩ። እነዚህ የተቅዋ መንገድ ይሆናሉ ቢኢዝኒላህ። አንደኛው أول ساعة من النهار بعد صلاة الفجر ማለት ነው። ከሰላት አልፈጅር በኋላ ያለው ጊዜ እጅግ በጣም የተመረጠ ጊዜ ነው። እጅግ በጣም የተመረጠ ጊዜ ነው ወንድሞቼ እና እህቶቼ። ሰላት አልፈጅር በኋላ ያለው ጊዜ إن صلاة الفجر፣ ሰላት አልፈጅር የምንለው ሰላት ይላሉ ዑለሞቹ። ሰላት አልፈጅር የምንለው ሰላት دأب الصالحين የሚያገኙት ሰላት ነው። ሳሊሖቹ ስንቃቸውን ጨርሰው ከሌሊት በኋላ የሚያገኙት ሰላት ነው። ይሄ ሰላት ይላሉ ከጌታቸው ጋር ሂሳባቸውን ጨርሰው የሚያርፉበት ሰላት ነው። ከሰላት አልፈጅር በኋላ ያለችው ወቅት ግን የቁርአን ወቅት ናቸው ይላሉ። የአላህን ንግግር የሚያጣጥሙበት ወቅት ነው። ከዚህ ከሰላት አልፈጅር በኋላ አንዲትም ገጽ ብትሆን ሁለትም ገጽ ብትሆን ቁርአን መቅራት እጅግ በጣም የተወደደ ተግባር ነው። ሌላኛው آخر ساعة من النهار ነው። እንግዲህ በጠዋቱ ክፍለ ጊዜ ቁርአን ቀራክ፣ አዝካር አደረክ። የመጨረሻው የቀኑ ክፍለ ጊዜ ደግሞ እንደዚሁ በጣም የተወደደ ጊዜ ነው። قبل الغروب፣ ፀሐይ ከመጥለቋ በፊት የዱዓ ወቅት ነው። የእስትግፋር ወቅት ነው። የአዝካር ወቅት ነው። የቁርአን ወቅት ነው። ወደ አላህ የምትማጸንበት ወቅት ነው። ሶስተኛው በጣም በረመዳን ውስጥ important የሚባለው ወቅት ወቅተ ስሑር ነው። አይ ሰሑር ይሉታል። ሰሑር وبالأسحار هم يستغفرون የተባለበት የሌሊቱ የመጨረሻው 1/3 ክፍለ ጊዜ ማለት ነው። At least ከሰላቶችህ መካከል፣ ከሌሊት ሰላቶችህ መካከል ተራዊህን ሰግደህ እንኳን ቢሆን የዊትር ሰላትህን ግን በዚህ ወቅት አድርገው። ዱዓህን በዚህ ወቅት አድርገው። እስትግፋርህን በዚህ ወቅት አድርገው። ትንሽም ገጽ ብትሆን ቁርአን በዚች ወቅት ቅራ።
ይህ በጣም የተወደደው ጊዜ ነው ማለት ነው። ከቀናቶች መካከል ደግሞ العشر الأواخر የመጨረሻዎቹ 10 ሌሊቶች እጅግ በጣም የተወደዱ ቀናቶች ናቸው። በእነዚህ ወቅት ኢዕቲካፍ ማድረግ እጅግ በጣም የተወደደ ነው። ይሄ ተቅዋን ያወርሰናል። ስድስተኛው ሌለቱል ቀድር ነው። ሌለቱል ቀድር መቼ እንደሆነች አናውቅም። በጎደሎቹ ቀናቶች ላይ እንድንፈልጋት ነቢዩ ሰለላሁ ዐለይሂ ወሰለም አበክረው ገልጸውልናል። 21፣ 23፣ ከ29 ባሉ ጊዜያቶች እንጠብቃታለን። አግለቡ ግን 27 እና 25 ላይ ይወድቃል። እነዚህ ቀናቶች ላይ ያሉ ሌሊቶችን ጠንክረን እንያዛቸው። እነዚህ ስድስት ወቅቶች በጣም የተመረጡ የተከበሩና በአላሁ ዐዘ ወጀል ዘንድ ዋጋችንን የሚጨምሩ ወራቶች ናቸው፣ ማነው ሌሊቶች ናቸው ማለት ነው። ሌላኛው ኢዕቲካፍ ነው። 20 ቀን ከሰው ጋር ሆነ ትጾመዋለህ። ከፍጥረት ዓለሙ ጋር እየተገናኘ ትጾመው ይሆናል 20 ቀን። 10ሯ የመጨረሻ ቀን ግን ከአላህ ጋር ብቻ እየተገናኘ መጾም ያለብህ ቀናት ናቸው። እብኑ ረጀብ አልሐንበሊ በጣም መወዳቸው ትልቅ ሸኽ ናቸው። እብኑ ረጀብ አልሐንበሊ እንዲህ ይላሉ። ስለዚህ 10 ቀናት ሲያወሩ አንዲት ንግግር አላቸው። በጣም ስለምወደው ልንገራችሁ። ፈሐቂቀቱ ልእዕቲካፍ የእውነተኛው ኢዕቲካፍ ብሎ ማለት ይላሉ ቀጥዑ ልዓላኢቅ አን ልኸላኢቅ ሊቲሳሊ ብኽድመት ልኻሊቅ ነው ይላሉ። እንደዚህ አይነት ትርጓሜ አይቼ አላውቅም። እውነተኛው ኢዕቲካፍ ብሎ ማለት ይላሉ ከፍጥረታት ጋር ያለህን ግንኙነት ቆርጠህ ፈጣሪህን በመኻደም ላይ መቆየት ማለት ነው ይላሉ። ከአላህ ጋር ያለህን የግንኙነት ሰንሰለት ጠንካራ ለማድረግ ከፍጥረታት ጋር ያለህን ጊዜ ቆርጠህ የምትለይበት ወቅት ነው ይላሉ። ይህ ወቅትን በፍጹም ልናጣው አይገባም። العلماء قد أفتوا على هذا። ዑለማ አሁን በዘመናችን ያሉት ትልልቅ ዓሊሞች كمثل شيخنا العلامة መሐመድ ሐሰን ደደው ወሼክ ረመዳን አልኸሚስ ወሼክ ኢማም ዩሱፍ አልቀረዳዊ የመሳሰሉ ትልልቅ ዓሊሞች ኢዕቲካፍ በቤት እንደሚፈቀድ አሁን ወስነዋል። جمهور العلماء اتفاق የሚደረገው قديما وحديثا አሁንም ወደፊትም የሚታወቀው ኢዕቲካፍ የመስጅድ ስራ ነው። لكن الضرورات تبيح المحظورات ነው። ضرورات تبيح المحظورات ነው። መሳጅዶቻችንን ዘግተን ቤቶቻችን ያለ ነው። ሰላተል ጀማዓን ለዚህ በሽታ ብለን ትተናልና ኢዕቲካፍን በቤት ውስጥ በተለይ በተለየ ስፍራ ቅድም መስጂድ እናደርገዋለን ባልነው ስፍራ ላይ ኢዕቲካፍን ማድረግ ይፈቀዳል፣ ይቻላል ይላሉ። حتى بعض المالكية ቀድሞ ከነበሩ ፉቃሃዎችም ይቻላል። بعض المالكية وقليل من الحنابلة ከሐናቢላም ትንሽ የመዝሀቡ ተከታዮች እንደዚሁ ደግሞ ብዙ የማሊኪያ መዝሀብ ተከታዮች ኢዕቲካፍ ቤት ውስጥ ማድረግ እንደሚቻል ይናገራሉ። ለሴቶቹ ኢዕቲካፍ ቤት ውስጥ ማድረግን ስለተፈቀደ ማለት ነው። እሷ ቤቷ ውስጥ ህጅሯ ውስጥ ምንድነው ጓዳ ውስጥ እንድትሰግድ ተፈቅዷል። ስለዚህ በእንደዚህ አይነት ወቅት ደግሞ መፈቀዱ የሚበቃ ነው ይላሉ። ወላሁ ተዓላ አለም። ስለዚህ ኢዕቲካፍ ሌላኛው ከአላህ ጋር የምንገናኝበት ነው። ሌላኛው ሰባተኛው ዱዓ ነው ወንድሞቼ። ዱዓ ይሄ ነው ተብሎ የሚነገር ነገር የለውም። ያለ ዱዓ መኖር አይቻልም። ዱዓ የዚህ የረመዳን ትልቁ መሰረታዊ ነጥብ ነው። ቅድም ወንድማችን የቀራውን የቁርአን አንቀጽ የመጨረሻው መዝጊያን ያደረገውን ተመልከቱት። ወኢዛ ሰአለከ ዒባዲ ዐኒ ፈኢዛ ሰአለከ ዒባዲ ዐኒ አኒ ቀሪብ ኡጂቡ ዳዕወተ ዳዕ ኢዛ ደዓን ፈልየስተጂቡ ሊ ወልዩእሚኑ ቢ ለዓለሁም የርሹዱን። አላሁ ዐዘ ወጀል ከረመዳን ከሚፈልጋቸው ትልቅ ተግባራት መካከል ልመና ነው። በየትኛውም ወቅት ልንረሳው የማይፈለግ ነገር ዱዓ ነው። የረመዳን ትልቁ ተግባር ውስጥ አሚሩ ቁርአን ቲላወተል ቁርአን ነው ብያቸዋለሁ። አሚሩ ቲላወተል ቁርአን ነው። ጠባቂው ደግሞ ይላሉ አልጀይሹል ካሚል ይላሉ። የተሟላው ጠባቂ ብሎ ማለት ደግሞ ዱዓ ነው ይላሉ። ዱዓ የሌለበት ዒባዳ ዋጋ የለውም። አዱዓው ሙኹል ዒባዳ ነው። የዒባዳ ሁሉ መቅኔው bone marrow ማለት ነው። You know the marrow አይደል? Bone marrow የምንለው የሰው ልጅ ህይወት ደም ማመንጫ አካሉ ዱዓ ነው ይላሉ። የዒባዳ ህይወት ማመንጫ አካሉ ዱዓ ነው ወንድሞች። ይህ ከሌለ ዒባዳችን ባዶ ነው። መቅኔ የሌለው ዒባዳ ነው። የአላህ ታላላቅ ባሮች አላህን የሚለምኑት ባሮች ናቸው። ይህንን ካደረግን ከዱዓ ጋር ያለን ግንኙነትን የሚያሳምሩ ቅድም የነገርኳችሁ ስድስት ወቅቶች ላይ በተለይ ደግሞ ዱዓ በጣም በጣም የተወደደ ነው። ይህንን ካደረግን አላሁ ዐዘ ወጀል የተቅዋው መንገድ ያበራልናል። ሌላኛው ሰደቃ ነው። ሰደቃ ነው። አሁን ባለንበት ወቅት ደግሞ ሰደቃ ማድረግ እጅግ በጣም አስፈላጊ፣ እጅግ በጣም important ነው ወንድሞች። ያለ ሰደቃ መቆም አንችልም። አሁን ያለንበት ወቅት ሰደቃን ግዴታ የሚያደርግ ጊዜ ነው።
ሁላችንም ወጥተን ሰደቃ ማድረግ አንችልም። ቤታችን ጠርተን ማስፈጠር አንችል ይሆናል። ነገር ግን በተለያዩ መንገዶች ሰደቃ ማድረግ እንችላለን። Social media ዎች ላይ የተቸገሩ ሰዎች የሚሰበሰቡባቸው መድረኮች እየፈለግን ለነዛ contribute በማድረግ ሰደቃ ማድረግ ያስፈልጋል። ነቢዩ ሰለላሁ ዐለይሂ ወሰለም በረመዳን ከሚሰሯቸው ትልቅ ተግባራት መካከል አንደኛው ሰደቃ ነው። أجود ما يكون ነው የሚሉት ሰሓቦቹ። ቀድሞ ከነበራቸው ማንነት ከንፋስ በላይ የፈጠኑ ሆኖ እናገኛቸዋለን በሰደቃ ጉዳይ ላይ ይላሉ ረመዳን ላይ። ሁላችንም አደራ ምለው ሰንዱቅ ይኖራችሁ፣ ሳጥን ነገር ትኖራችሁ፣ ሰንዱቁ ሰደቃ በሏት። በቤታችሁ ያችን የሰደቃ ሳንዱቅ ናት ብላችሁ ሰይሟት። ስትጠየቁ የምትሰጡበት አይደለም። ቤታችሁ ስትገቡና ስትወጡ አንድ ሳንዱቅ ሰደቃ ካላችሁ ወይም አንድ የባንክ account ሊሆን ይችላል። ከባንክ account ኣችሁ ላይ በየቀኑ ወይም በየወሩ 10 10 ብር ወይም 10 ድርሃም ወይም 10 ፓውንድ ወር $10 የምታስገቡባት አንድ ፓኬጅ ትኖራችሁ 10 10 ብቻ ሰንዱቁ ሰደቃ በሏት። ልጆቻችሁ እንዲለምዱ በቤታችሁ ያችን የሰንዱቁ ሰደቃን አስቀምጧት። ቤታችሁ ትቀመጥ፣ በምትታይ ቦታ፣ ግልጽ በሆነች ቦታ ሁላችሁም ስትገቡ የምታስቀምጡባት ትሁን፣ አንድ ብርም ትሁን 10 ብርም ትሁን። ሁላችንም ሰደቃ ባህላችን እንዲሆን ይረዳናል። ይሄ ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም አንድ ጊዜ የምትወጣ ሰደቃ አስቸጋሪ ናት፣ አስቸጋሪ ታማነች። ነገር ግን ባህሪያችን ሆና የምትወጣ ሰደቃ ሁላችንም ጋር አብራ መቀጠል ትችላለች። በዚህ ብዙ ነገር መርዳት እንችላለን። ከፋለቱል የቲም፣ የቲምን መርዳት በዚህ ወቅት أنا وكافل اليتيم كهاتين في الجنة ነው የሚሉት ነቢ ሰለላሁ ዐለይሂ ወሰለም። كهاتين في الجنة ልክ እንደነዚህ ሁለት ጣቶች የተነባበርና አብረን ነው። መጠጋጋታቸውን ተመልከቱ፣ ደረጃ መቀራረባቸውን ተመልከቱ። ጀነት ውስጥ እንደዚህ ነን ነው የሚሉት። እኔና የቲምን የሚንከባከብ ግለሰብ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ይህን አደራ እላችኋለሁ ማለት ነው። ዘጠነኛና የመጨረሻው ከአላህ ጋር ካለን ግንኙነት አንጻር መሰረታዊ ነው የምላችሁ አልፊክሩ ወዚክር ነው። አልፊክሩ ወዚክር ነው። ብዙ ጊዜ ሰዎች የሚሏቸው ዚክር ነው። እኔ ግን أود أن أجمع بين هذه الكلمتين الفكر والذكر። ቁርአን ላይ የመጣው ሁለቱ ነው። ሁለቱን አንድ ላይ ማድረግ ያስፈልጋል። አላሁ ዐዘ ወጀል إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب የሚለውን የቁርአን አንቀጽ በነቢያችን ሰለላሁ ዐለይሂ ወሰለም ላይ ሲያወርድ ነቢያችን ሰለላሁ ዐለይሂ ወሰለም በጣም አለቀሱ፣ ተርበተበቱ፣ ሆዳቸው ባባ። የሌሊቱ የመጨረሻው ክፍለ ጊዜ ነበር። ቢላል ኢብኑ ረባህ ሲገባ እያለቀሱ አገኛቸው። እንዲህ አሉት፣ ዛሬ በእኔ ላይ የወረደውን የቁርአን አንቀጽ የሚያስተነትን ሰው ቢኖር ኖሮ የልብ ባለቤት ነው አሉት። ማናቸው ሲሏቸው የቁርአን አንቀጹን ቀሩት ነቢ ስ ሰለም إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب። በቀንና በሌሊት መፈራረቅ በሰማያትና በምድር መፈጠር ላይ ለልብ ባለቤቶች ትልቅ ተአምር በውስጡ አዝሏል፣ ትልቅ ትምህርትን ይዟል አሉት። ማናቸው የልብ ባለቤቶች? الذين يذكرون الله قياما وقعودا وعلى جنوبهم ويتفكرون في خلق السماوات والأرض ربنا ما خلقت هذا باطلا سبحانك فقنا عذاب النار የሚሉት ናቸው አሉ። ማናቸው እነዚህ የልብ ባለቤቶች? አላህ የልብ ባለቤት ያደርገን፣ አሚን። እነዚህ የልብ ባለቤቶች ማለት አሉ የልብ ባለቤቶች የምንላቸው ሁለት ሰዎች ናቸው አሉ። አንደኛው አሉ يذكرون الله قياما وقعودا وعلى جنوبهم፣ ቆመውም ተቀምጠውም በጎናቸው ተጋድመውም ተኝተውም አላህን የሚያስታውሱት የዚክር ሰዎች ናቸው አሉ። ምላሳቸው ከዚክር ማትቦዝን አላህን የሚያስታውሱ የዚክር ሰዎች ናቸው አሉ። ሁለተኛው ويتفكرون في خلق السماوات والأرض፣ በምድርና በሰማይ መፈጠር ውስጥ ያለውን ተአምር የሚያስተነትኑ፣ አእምሯቸውን የሚያሰሩ፣ በሐሳብ ለማህበረሰቡ የሚደርሱ የሚደክሙ የሐሳብ ሰዎች ናቸው አሉ። ሰማያትና ምድር በዓላማ የተፈጠሩ ረበና ማ ኸለቅተ ሃዛ ባጢለን፣ ይህ እኮ ያለ ምክንያት እንደው ለዝባዝንኬ የፈጠርኩ አይደለም ብለው የሚናገሩ የሚያምኑ ወደ ጌታቸው ጥሪ የሚያደርጉ።
እንድንፈትሽ፣ ረመዳናችን ምን አይነት ረመዳን መሆን እንዳለበት፣ እንደው ከዛሬ ጀምረን ሌላ ልዩ ህይወት መኖር እንድንችል፣ ልዩ የሆነ ረመዳን መጾም እንደሚያስፈልገን ነው ራሳችንን በአንክሮ እንድንፈትሽ አድርገ ነው ያሳየህን። ሹክረን ጀዛከላሁ ኸይረን እያልኩኝ የኢፍጣር ሰዓት እጅግ በጣም የቀረበብህ መሆኑ እገምታለሁ። ምናልባት ይሄንን ጣፋጭ የሆነ ትምህርት አቋርጠን ጥያቄ ካለ ማስተናገድ ጥሩ አይሆንም በማለት ነው እስካሁን ድረስ የቆየ ነው። ትምህርቱን ወስደን ጥያቄ ሌላ ጊዜ መሆን ይችላል፣ በተለያየ ሁኔታ መጠየቅ ይቻላል ከማለት አንጻር ነው ትምህርቱን እንድትገፋልን እስካሁን ድረስ የቆየ ነው። ሹክረን ጀዛከላህ እያልኩኝ አንድ ጥያቄ፣ ምናልባት አንድ ሁለት ጥያቄ ካለ እናስተናግዳለን። አንድ ጥያቄ በፌስቡክ የመጣው አፍንጫዬን ምናልባት ብዙም ከትምህርቱ ጋር ላይገናኝ ይችላል ኢንሻአላህ። አፍንጫዬን ስለሚዘጋኝ ልተኛ ስል አፍንጫዬ ውስጥ ቪክስ አደርጋለሁና ጾሜን ያበላሽብኛል የሚል ነው። ሌላ ጊዜ ኢንሻአላህ ወንድሞች እና እህቶች ጥያቄያችን ከትምህርቱ ጋር በጣም የተገናኘ ነገር መሆን አለበት እና ይሄንን ጥያቄ ተቀበለናል።
طيب፣ በረመዳን ውስጥ የሚያስፈጥሩ ነገሮች ለሁለት የሚከፈሉ ናቸው በጠቅላላው። ሌላ ጊዜም ተደጋጋሚ ጥያቄዎች ስለሆኑ አንድ ላይ ለመመለስ ልሞክር ብዬ ነው። አንደኛው ወደ አፍ የሚገቡ ነገሮች ናቸው ረመዳን ውስጥ የሚያስፈጥሩት። ሌላኛው ወደ አፍ ከሚገቡ ነገሮች መካከል ደግሞ አፋችን ገብተው ወደ ሆዳችን መድረሳቸው የሚረጋገጡ ነገሮች መሆን አለባቸው እንጂ ማንኛውም አፍ ላይ የወደቀ ነገር ረመዳንን ያስፈጥራል አይደለም። ለምሳሌ አንድ ጾመኛ ምግብ ለመቅመስ ምላሱን ቢያስነካና መልሶ ቢተፋው ወደ አፉ ገብቷል ምግቡ፣ ነገር ግን ወደ ሆዱ አልደረሰም። ስለዚህ ما يصل إلى الجوف ነው ሙፍጢር የሚባለው ይላሉ ፉቃሃዎቹ። ኢትፋቅም ያለው ما بين الفقهاء والمذاهب ይሄ ነው፣ ስምምነት ያለው ማለት ነው። ስለዚህ በምላስ ላይ የሚደርስ ማናቸውም ነገሮች ወደ ሆድ እስካልዘለቀ ድረስ አያስጠፋም። ሌላኛው ሁለተኛው የሚያስጠፉ ወደ ሆዳችን የሚገቡ ነገሮች የምግብነትና የመጠጥነት ይዘት ያላቸው ነገሮች መሆን አለባቸው። የምግብና የመጠጥነት ይዘት ያላቸው ስንል ተቅዋ የሚሰጡ፣ መልሰው ኃይል የሚሰጡ፣ ወይንም ወደ ባህሪያችን ወደ ቀደመ ባህሪያችን መመለስ የሚችሉ፣ ከድካም የሚያላቅቁ ማናቸውም ነገሮች ወደ አፍ ከገቡ እነዚህ ነገሮች ያስፈጥራሉ። በአፋችን ግን ምላሳችን ላይ ደርሰው የሚመለሱ ከሆነ አያስፈጥሩም። ለምሳሌ አንድ ሰው ምራቁን ከሰውነቱ ከጉንጩ ዙሪያ ሰብስቦ ቢውጠው ጾሙን አያስፈጥርም። ነገር ግን في المذاهب الأربعة በአራቱ መዝሀብ ግን መክሩህ ነው፣ በጣም የተጠላ ተግባር ነው። ነገር ግን ከወጣ ወደ ከንፈሩ ደርሶ ከከንፈሩ ውጭ ሆኖ ሰብስቦ መልሶ ከከተተው ግን ያስፈጥራል።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።